በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን እናት አባቶቼ፣ ወንድሞቼ ሁላችሁ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አደራችሁ? እንደምን እስከዚህ ሰዓት ድረስ ቆያችሁ? አሚን። የአባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ የከበረ ይሁን። ለዛሬ ነሐሴ 15 ላይ ነው የምንገኘው። በዚህች ዕለት እንግዲህ አምላክን የወለደች ክብርት እመቤታችን ስለ ስጋዋን ስለ መገነዝ ሐዋርያት የተሰበሰቡበት ዕለት ነው ዛሬ። ነገ እንግዲህ በዓለ ፍልሰታዋን እናከብራለን። እንኳን አደረሳችሁ። ያው ዛሬ ዋዜማው ነው እንግዲህ። በዚህ በዓሏ እንግዲህ ዛሬ ያው ስጋዋን ስለመገነዝ የሐዋርያት የተሰበሰቡበት ዕለት ነው። ያው ነገ አንድ ላይ ነው የምናየው ይሄንን እንትን ድርሳነ ኪዳነ ምሕረትን ሁለት አለ፣ ሁለቱንም እናየዋለን ከተአምሯ እንዲሁም ከተአምረ ኢየሱስ በሙሉ የነገውን የፍልሰታዋን የሚመለከት ንባባትን ማነብላችሁ ነው የሚሆነው። ስለዚህ ነገ አንድ ላይ አቀርበዋለሁ። ዛሬ ግን ያው የሐዋርያት ስብሰባ በስጋዋን ስለመገነዝ የተሰበሰቡበት ዕለት መሆኑን ጠቅሼ ማለፍ ፈልጋለሁ። ነገ አንድ ላይ ስለማቀርበው። ሌላ አንዲት ታላቅ እናት አለች። ሰማዕት ናት። ቅድስት ክርስቲና ትሰኛለች። ይህችን ቅድስት እንደው ታሪኳን በደንብ ጠንቅቃችሁ ብታውቁት በተለይ እህቶች እና እናቶች በእጅጉ ይጠቅሟችኋል። እነ ቅድስት አርሴማ በታወቁበት ልክ መታወቅ የነበረባት እናት ናት ቅድስት ክርስቲና እና በእውነት ተጋድሏ እጅግ ድንቅ ነው። የተጠራችበት መንገድ እጅግ ድንቅ ነው። ተአምራቷ፣ ተጋድሏ በሙሉ እጅግ ድንቅ ነው እና ይችን ቅድስት በደንብ ብታውቋት በቃል ኪዳኗም ትንሽ ከበድ ያለ ስለሆነ በጣም በሚያስገርም ሁኔታ 30,012 ሰዎችን በተአምራቷ እንግዲህ 30,012 ሰዎችን በተአምራቷ አሳምና ለክርስቶስ መንግስት እንዲበቁ ያደረገች ታላቅ ሰማዕት ናትና ያ ትልቅ የሐዋርያነት ስራም ነው የሰራችው። በእሷ ላይ በተደረገው ተአምር ይሆንም እንዲሁ በምስክርነቷ ያመኑ ከ30,000 በላይ ምእመናንን ለክርስቶስ መንግስት ያበቃች ታላቅ እናታችን ናት። በጣም በሚያስገርም ሁኔታ ጌታችን ከከበሩ ቅዱሳን መላእክቶቹ ጋር መጥቶ ያጠመቃት ራሱ ጌታችን ነው። ታሪኳ እንግዲህ ስንክሳሩ ላይ በሰፊው ተጠቅሷል። ያጠመቃት ጌታችን ነው ይላል። ቅዱስ ሚካኤል ደግሞ በእሳት ጉጠት ወስዶ ቅዱስ ስጋውን ክቡር ደሙን ያቀበላት ሊቀ መላእክት ቅዱስ ሚካኤል ነው በመጀመሪያና ከዛ በኋላ እሷም በተአምራቷና እንግዲህ በተጋድሏ ያሳመነቻቸው እነዚህ ከ30,012 ሰዎች እንደሆኑ ነው ታሪኳ የሚያወሳውና ተጋድሏ እጅግ ድንቅ ነው በእውነት። እሷም የመኮንን ልጅ ናት። መኮንን የርባኖስ ይሰኛል አባቷ። ይህም መኮንን አባቷ ጣዖታትን ያመልክ የነበረ ጣዖት አምላኪ ብሎም ደግሞ ጣዖታትን የሚያጥን ነበር እና እሷም አባቷ እንዳስተማራት በመጀመሪያ እነዛን ጣዖታት ጭምር ታጥናቸው መስዋዕት ታቀርብላቸው ነበረ ይላል ታሪኳ። ስለዚህ በአንዲት ዕለት ግን አስባ ተመራመረች። በልቧም እንግዲህ ያኔ በንጹህ ልቦና እግዚአብሔርን ስትፈልግ እንደ አብርሃም አባታችን እንደ ሙሴ ጸሊም አባታችን የፈጠራትን አምላክ እነዛን ጣዖታት የምታገለግላቸውን ጣዖታት መረመረቻቸው ይላል እና አምላክ እንዳልሆኑ ስትረዳ በልቧ እግዚአብሔርን ስትፈልግ እግዚአብሔርን እርሱ መፍራትንም በልቧ አሳደረባት ይላል። በእውነት እግዚአብሔርን መፍራት እንደው በሁላችን ያሳድርብን። በእውነት እግዚአብሔርን የሚፈራ ሰው ቢኖር ኖሮ ዓለማችን ሀገራችን አሁን ላለንበት ቀውስ አንዳረግም ነበርና ፈሪሃ እግዚአብሔር በልቡ የሌለ የረከሰ ትውልድ ሲፈጠር ነው ሀገር እንዲህ ለቀውስ የምትዳረገውና በእውነት በልቧም እግዚአብሔርን መፍራት አሳደረባት ይላል። አምላኳን በንጹህ ልቦና ስትፈልግ ያኔ ተነስታ ፊቷን ወደ ምስራቅ መልሳ በመቆም አቤቱ የምጓዝበትን መንገድ ምራኝ እያለች እግዚአብሔርን በጸሎት ስትጠይቀው በዚህም ጊዜ እግዚአብሔር አንድነቱንና ሶስትነቱን ገለጸላት ይላልና እርሷም ከዚህ በኋላ በእግዚአብሔር አምና የአባቷን ጣዖታት ማገልገል ትታ አባቷም ሲጠይቃት የክብር ባለቤት ክርስቶስ ነው አምላክ፣ እኔም በእርሱ እኖራለሁ ብላ ስትነግረው አባቷ ይሄን ሲሰማ ይደነግጥና ልብሽን ማን የለወጠው እያለ ሲጠይቃት እሷም ከሰማይ አምላክ ተምሬያለሁ ነው ያለችው። ከሰማይ አምላክ ተምሬያለሁ፣ ልቤን ማንም አልለወጠውም ብላ፣ ምክንያቱም አምላኳን ፈልጋ ነው ያገኘችውና የሰማይ አምላክ ከሰማይ አምላክ ነው የተማርኩት ትለዋለች። አባቷም መኮንኑ አባቷ እያዘነ ከሄደ በኋላ እርሷ ተነስታ ስትጸልይ የታዘዘ መልአክ መጥቶ፣ ያው ሊቀ መላእክት ቅዱስ ሚካኤል ነው። ክርስቲና ሆይ በርቺ፣ በሶስት መኳንንቶች ዘንድ ትሰቃያለሽ፣ ነገር ግን በኋላ ድል ታደርጊያለሽ ብሎ ተስፋዋን ይነግራታል። እንግዲህ አዳኝ በሆነ በጌታችን መስቀልም አትሟት ወይም አተማት ይላል። እንግዲህ ሰማያዊ ህብስትንም ሰጥቷት ይሄ መልአክ ያደርጋል። እርሷም ተነስታ ጣዖታት ወዳሉበት ቤት ገብታ እነዛን ታገለግላቸው ታጥናቸው የነበሩ ጣዖታትን ሰባብራ እንዳይሆኑ አድርጋ ትጥላቸዋለች። መኮንኑ አባቷም ይህንን ሲያይ እጅግ ተቆጥቶ ልጁን ቅድስት ክርስቲናን በጽኑ ግርፋት ይዘው እንዲገርፏት ያዛል። ጽኑ የሆነ ግርፋትም ሲገርፏት ከስጋዋ በደም ፈንታ ማር ወጣ ይላል ታሪኳ። እንግዲህ በጽኑ ግርፋቱ ስትገረፍ በደም ፈንታ ማር ወጣ ከሰውነቷ ይላል። እንግዲህ ዳግመኛም በብረት አልጋ ላይ አስተኝተው እሳት ከታች አንድደው እጅግ አሰቃይተዋታል። ጌታችንም እንግዲህ በክንፈ ረድኤቱ ጠብቋት በዚህም ነፍሷ ከስጋዋ ሳትለይ ቀርታለች። ወይም በመከራው አጽንቷት እግዚአብሔር ምንም ሳትሆን በሰላም ከዛ ወጥታለች። ነገር ግን እሷን በብረት አልጋ ላይ አስተኝተው ከስር እሳቱን ሲያነዱ የነበሩትን ሰዎች የእሳቱ ፍንጣቂ እነዛን አረማውያን ጭፍሮችን አቃጠላቸው ይላል ታሪኳ። እንግዲህ ዳግመኛም አባቷ በታንኳ አድርጎ ወደ ባህር ጥሏታል። እንግዲህ አባት ልጁን አስቡት እንዴት ከባድ እንደሆነና በታንኳ አድርጎ ወደ ባህር ይጥላታል። እንግዲህ ጌታችንም ያኔ ከከበሩ ቅዱሳን መላእክቶቹ ጋር መጥቶ ራሱ አጠመቃት ይላል ስንክሳሩና ቅዱስ ሚካኤልም በእሳት ጉጠት ቅዱስ ስጋውን ክቡር ደሙን ያቀብላታል። ከዛም ከጣዖታት እድፍ በሙሉ አነጻት በእሳት ጉጠት ቅዱስ ስጋውና ክቡር ደሙን ካቀበላት በኋላ ይላል እና በዚያችም ሌሊት እንግዲህ አባቷ አርባኖስ ሞቶ አደረ ይላል። ስሙ ዲዮስ የሚባል ሌላ መኮንን ይሾምና እሱም እንደዚሁ ቅድስት ክርስቲናን ራቁቷን ሰቅሎ ከስር እሳት እንዲነድባት በማድረግ ያሰቃያታል። ሴቶችም በሙሉ ራቁት መሆኗን አይተው እጅግ አዝነውላት መኮንኑን ይረግሙታል። እርሱም ክፉ ነበረና ይህ አዲስ የተሾመው መኮንን የረገሙትን ሴቶች በሙሉ አንገታቸውን በሰይፍ እየቆረጠ በሰማዕትነት እንዲያርፉ ያደርጋቸዋል። እርሷም የሰማዕትነቷ ጊዜ አልደረሰምና ምንም እንዳልነካት ከዚህ መከራ ውስጥ እንግዲህ እርቃኗን ሰቅሎ ነው ከስር በእሳት ያነደዳት እና ከባድ ነው። እሷ ምንም እንዳልነካች በደህና ከዚህ መከራ ትድናለች። ይህንንም ተአምር ያዩ ሁሉ በጌታችን አምነው 30,012 ሰዎች አምነው በሰማዕትነት እየተሰየፉ እነሱም የክብርን አክሊል አገኙ ይላል ታሪኳ። ሶስተኛውም መኮንን እንደዚሁ በተሾመ ጊዜ ቅድስት ክርስቲናን ለአማልክቶቹ ለጣዖታት እንድትገዛ ያባብላታል። ነገር ግን እርሷ ይሄኛው እንግዲህ መጀመሪያ ሶስተኛው እሷን በመሸንገል በማባበል ወደ አምልኮተ ጣዖቱ እንድትገባለት ነው ያደረጋት። እርሷ ግን አንተና አማልክቶችህ ለዘላለም ወደማይጠፋ የገሃነም እሳት ትወርዳላችሁ ብላ ስትለው በዚህ እጅግ ተቆጥቶ በጽኑ ስቃይ ያሰቃያታል። በእቶን እሳት ውስጥ ይጨምራታል። ነገር ግን ምንም አልሆነችም። ዳግመኛም ለክፉ አራዊት አሳልፎ ሰጣት። እርሷም አራዊቱ እንኳን ሊጎዷት ወይንም በሰውነቷ ላይ አንዳች ክፉ ነገር ሊያደርጉ ይቅርና ሰግደው የእግሯን ትቢያ ላሱት ይላል እና እባቦችም እርሷን ለአራዊት የሚሰጠውን ጭፍራ ነድፈው ገለውታል ይላል። እንግዲህ ዳግመኛም ምላሷንና ጡቶቿን በየተራ እየቆረጠ ይሄ መኮንን አሰቃይቷታል። ምላሷንና ጡቶቿን በየተራ በመቁረጥ ነው ያሰቃያት። እርሷም የምላሷን ቁራጭ አንስታ ከመኮንኑ ፊት ላይ ብትጥለው ቁራጭ ምላሷ የነካቻቸው ሁለት ዓይኖቹ ታወሩ እና እርሱም ቁጣን ተመልቶ ለመርዛማ እባቦች እንዲጥሏት አዘዘ። የሰማዕትነት ፍጻሜዋም ደርሶ ስለነበረ ከጸለየችና ከጌታችንም ቃል ኪዳን ከተቀበለች በኋላ አንዲቱ እባብ ልቧን፣ አንዲቱ እባብ ደግሞ እንዲሁ ጎኗን ነደፏት። ያኔም የሰማዕትነቷ መጨረሻው በዚሁ ሆነ ይላል። እንግዲህ ሰማዕታት ሰማዕትነታቸውን የሚጨርሱበት መንገድ ልዩ ልዩ ነውና የእሷም የሰማዕትነቷ ፍጻሜ በዚህ መንገድ ሆኗል። እንዲህ አይነቷን ታላቅ እናት በእውነት በደንብ ታሪኳን ልናውቀው ልንዘክራት ይገባል። ለወደፊቱ ታሪኳን በኋላ ላይ በደንብ በዝርዝር አቀርብላችኋለሁ። እንግዲህ በረከቷ ይደርብን የቅድስት ክርስቲና። ሌላው አንድ ታላቅ ሰማዕትም እንዲሁ ዛሬ በእረፍቱ ታስቦ ይውላል። ይሄውም ቅዱስ ለውረኒዮስ ይሰኛል። ይህም ታላቅ ሰማዕት ነው። በብረት አልጋ ላይ አስተኝተው እሱንም እንዲሁ ራቆቱን በብረት አልጋ ላይ አስተኝተው ስጋው በሙሉ እስኪቀልጥ ድረስ ከስር እሳት አንድደው ያሰቃዩት ታላቅ ሰማዕት ነው። ቅዱስ ለውረኒዮስ ይሰኛል። ቅዱስ ለውንቲዮስ የሚሰኝ ደግሞ ሌላ ሰማዕት አለ። የሱን ታሪኩን ያው በጊዜው ነግራችኋለሁ። ይሄኛው ለውረኒዮስ ነው የዛሬው። ለውንቲዮስ የሚባልም ሌላም አለና እሱንም እንዲሁ እረፍቱ ሲመጣ የምነግራችሁ ነው የሚሆነው። ስለዚህ በቀጥታ ወደ ንባባቱ እገባለሁ። እንደተለመደው ከተአምረ ማርያም ጀምርና ተአምረ ኢየሱስን አይተን ስንክሳሩን አይተን ከዛ ወርሃዊ በዓል ለሕፃኑ ቅዱስ ቂርቆስን ገድሉን አናቋርጠውም። የወርሃ ነሐሴን ገድለ ቅዱስ ቂርቆስን እናይና እንፈጽማለን። ለነገ በዓል መዘጋጃ የሚሆን ጊዜ ያው እንግዲህ አዳር ነው ነገ። እናታችን ኪዳነ ምሕረት በእውነት በየቦታው የምትነግስበት ዕለት ነው። ዕለተ እሁድ ላይ ደግሞ ውሏል በሰንበት። ስለዚህ ዕለቱም ሰምሯልና ለበዓሉ ያው ከወዲሁ እንግዲህ እንኳን አደረሳችሁ ማለት እወዳለሁ። ምናልባት ሰኞ ነው እንግዲህ የምንገናኘው። የኪዳነ ምሕረትን እኔም ወደ አዳር ከመሄዴ በፊት upload አድርጌው እሄዳለሁ ቀድሜ አዘጋጅቼ። ያው ሰኞ ከንግሱ በኋላ ማታም እንገናኛለን። ስለዚህ በድጋሚ እንኳን ለእመቤታችን የዕርገቷ በዓል በሰላም አደረሰን። በእውነት በጸሎቷ ሀገራችንን ትጠብቅልን፣ ሰላም ታድርግልን። የተዋህዶ ልጆች እንግዲህ እርስ በርሳቸው እየተጫረሱ እያየን እጃችንን በአፋችን ጭነን እየተገረምን ነው በእውነት በምናየው ነገር በሙሉና ያሰቅቃል። ይህን ስናስብ እናለቅሳለን፣ እናዝናለን። እንባችን ሁሉ ደረቀ። አሁን ውስጣችንም በእውነት ግን አስባችሁታል ኦርቶዶክሳውያን? እስቲ በደንብ ጸልዩ። እንደው ነገ በዓል ነው፣ እመቤታችንን ስለተሳሉ፣ ለምኑ፣ ተማጸኑ። ወገን እያለቀ ነው። ኦርቶዶክሳውያን እያለቁ ነው። ተውት፣ ብሔሩን ተውት። አሁን ትግሬው አማራው የሚለውን ተውትና ህዝበ ክርስቲያኑ እያለቀ ነው። ይሄ እንዲሆን ሴራ ተሰርቶበታል። ቀድሞ ታቅዶ ታልሞ የተሰራ ነገር ነው፣ በመንግስትም ይሁን በውጭ ኃይሎችም። ከሁለቱም ወገን የሚሞተው ኦርቶዶክሳዊ ባለማህተቡ ነው። ሰሜን ላይ የታቀድክ ዋ አንተ የተዋህዶ ልጅ እርስ በርስ ተበላልተ ተበላልተ በአረማውያንና በአሕዛባውያን መሳለቂያ ልትሆን ነው። ትግሬ አማራ ብለህ እርስ በርስ ተባላ። ዛሬ አንዱ ደመሰሰ አንዱ ደመሰሰ የሚል ዜና በየሚዲያው ሲሰራጫል። መንግስት በሚዲያው ያስተላልፋል። ማን ማንን ነው የሚደመስሰው? ወገንህን፣ በሃይማኖት በክርስቶስ የሚመስልህን፣ ነገ አንዲት የክርስቶስን መንግስት የምትወርስ ወንድምህን ማን ማንን ነው የሚደመስስ? እናቴ አክሱም ጽዮን፣ እናቴ ግሸን ማርያም በእውነት ነገ ለዛ ለልጇ መንግስት የታጩትን ይህን ክፉ ጊዜ ታሳልፈዋለች። ክፉዎች ግን በዚህ ይታጨዳሉ እና በእውነት እናዝናለን ይህን ስናስብ። የሚሞተው ኦርቶዶክሳውያን በየቀኑ በእውነት በጣም ነው የሚያሳዝነው። በስልክ ጠይቃለሁ፣ በእውነት አንዳንዴ ደውላለሁ እና የሚላኩ መረጃዎች የሚነገሩን መረጃዎች በሙሉ በጣም ነው የሚሰቀጥጡት። ምናልባት በዚህ መጽሐፍ ቅዱስ ላይ የተጻፉት የትንቢት ቃሎች ኢትዮጵያውያን በሰይፍ ይገደላሉ እያለ ነቢያት የተናገሩት ስለ ኢትዮጵያ ጊዜው አሁን ነው። ለዛ የሚሆን እንደዚህ ልቦናችን ደንድኖ አልመለስ ብለን ትግሬውም ያንን ጨፍጭፎ ይላል፣ አማራውም ያንን ጨፍጭፎ ይላል። እርስ በርሱ ተጨፋጭፎ እንግዲህ ነገ ይችን ሀገር ያቀናው ወደድክም ጠላህም ሰሜኑ ክፍል ነው። አመንክም አላመንክም ይሄ reality ውን ነው የምነግርህ። የኢትዮጵያ መሰረት ሰሜናውያን ናቸው። ኢትዮጵያን የሰሯት ይችን ኦርቶዶክስ ቤተክርስቲያን ያቆዩት እነሱ ናቸው። ምንም ጥርጥር የለውም። እነዚህ ሁለት ኢትዮጵያ ባለቤት የሆኑ ሁለት ህዝቦች ደግሞ እርስ በርሳቸው ተጨፋጭፈው እንግዲህ አረጋውያን ያለው ጧሪ፣ ህጻናት ያለ አሳዳጊ እንዲቀሩ ተፈርዷል። ይሄ ነው እየሆነ ያለው። ሳይወዱ በግድ ታፍነው ሁሉ እየሄዱ ወደ ጦርነት የሚማገዱ ኦርቶዶክሳውያን እንዲሁ በከንቱ ደመ ከልብ እየሆኑ በየጫካው በየቦታው ሬሳቸው ይለት ተጥለዋልና እንግዲህ እስቲ እንጸልይ። አሁን በዓል ስለሆነ ነው አሁን ያነሳሁላችሁ። ነገ እንግዲህ አመቱም አይደለ ሱባኤያችንም ጨረስንም አይደለ። እስቲ እናልቅስ እመቤታችንን እሷን እርገቷን እንዳከበርን ሁሉ ደግሞ የኢትዮጵያንም ትንሳኤዋን የኢትዮጵያን እርገት ደግሞ ታሳየን ይህንን እንማጸን። በእውነት ለበዓለ ዕርገቷ እንዳደረሰችን የኢትዮጵያንም ደግሞ እንዲሁ በቃ ብላ አስራት ሀገር ኢትዮጵያን በጸሎቷ በእውነት ትንሣኤ ልቦና ትስጠን ለእኛም እና ማስተዋል ያድለን፣ ማስተዋል ያድለን። ከንቱ የሆነ ጦርነት ነው፣ ከንቱ የሆነ አሟሟት ነው እየሞትን ያለ ነው። ነገ ምንም ለማይጠቅመን ነገር ማለት ነው። ባድመ ላይ ከ100,000 ሰው በላይ ነው የሞተው በ92 እና 93 የኢትዮ ኤርትራ ጦርነት 100,000። ያ አሁን ምንድን ነበር ትርጉሙ? ምንም። ያንን ጦርነት ያደረጉትን እነ መለስና እነ ኢሳያስን የሚረግም ትውልድ ነው አሁን ያለው እኮ። ተራ ቁማር ነበር፣ በሰው ሕይወት ቁማር ነው። አሁንም ቢሆን ኦርቶዶክሳውያን ላይ የተሰራው ደባ፣ ሰሜኑ ክፍል ላይ ያለው ኦርቶዶክሳዊ ወጣት እርስ በርስህ ተጨፋጭፈህ አልቀህ ነገ ይችን ሀገር ምን ሊያደርጓት እንዳሰቡ እንግዲህ ያኔ ይገባል። ስለዚህ አሁን ጨዋታው ግልጽ ነው። ይሄ ምንም መግለጽ የማያስፈልገውም። ትግራይን መጀመሪያ ሄዶ አወደመ። ትግራይን ሲያወድም አማራ እንዳወደመው ተደርጎ ተነገረ በሚዲያ። ከዛ በኋላ አሁን ደግሞ ያኛውን የህወሀቱን እየረዳ አማራን ያወድማል። ከዛ በኋላ አሁን ደግሞ ተመልከቱ፣ ትንሽ ጊዜ ቆይታችሁ ደግሞ ልብ አድርጉ፣ ወደ ትግራይ ይመለሳል ደግሞ ጦርነቱ። አሁንም ትግራይ ደግማ ትወድማለች። ከዛ መልሶ ወደ ጦርነቱ ወደ አማራ ይመጣል። እንዲሁ ውሃ ቅዳ ውሃ መልስ እየተደረገ አማራና ትግሬ እርስ በርሱ ተበላልቶ ያልቃል። እዚህ ጋር ሌላ የፖለቲካ ትርፍ አተርፋለሁ ብሎ የሚያስበው መንግስት ሆዬ አዝናለሁ። ግን እንደው በአንድ በበሻሻ ከበሻሻ በምትባል ትንሽ መንደር በወጣ አንድ ጥንብ ፓስተር ይህንን ሁለት ስነ ልቦናቸው ትልቅና ሀያላን የሆኑ ህዝቦች በሱ ተበልጠው እንዲህ እርስ በርሳቸው ሲበላሉ ሳይ እንደ ክርስቲያን አዝናለሁ፣ እንደ ኢትዮጵያዊነት ደግሞ እቆረቆራለሁ። በአንድ ፓስተር፣ አንድ ከበሻሻ የመጣ ፓስተር ይህንን ሁለት ሀያላን ህዝብ እርስ በርሱ እንደዚህ ያድርገው፣ በእውነት አዝናለሁ ይህን ሳስብ። ለማንኛውም ድጋሚ አላነሳውም ይሄንን። መጽሐፍ ቅዱስ ላይ የተጠቀሱ የትንቢት ቃሎች አሉ። በኢትዮጵያ ላይ የሚመጡ ሰይፍ፣ መከራ፣ ኢትዮጵያውያን በሰይፍ ይገደላሉ ያለው፣ የኢትዮጵያ ድንኳኖች ሲጨነቁ አየሁ እያሉ ነቢያት የተናገሯቸው ትንቢት አሁን ነው እየተፈጸሙ ያሉት። እንማለል። ሱባኤውን በሰላም ጀምረን እንደጨረስነው ሁሉ እንዲሁ በእውነት በዓለ ዕርገቷን ስናከብር የኢትዮጵያንም ትንሣኤ ታቀርብልን ዘንድ እመቤታችንን እንድንማጸናት ለማለት ነው ይሄን ያነሳሁት። ጉዳዩ ከዚህ በኋላ እኔም አላነሳበትም። የሚሆነውን ነገር እንግዲህ የሚተርፈው ይትረፍ፣ የሚያልቀው ይለቅ ብለን ዝም ብለን ቁጭ፣ ነገ ምንድን ነው የምንሆነው? ይችን ሀገር ማን ነው፣ ማን እንዳቀናት ማን ነው የሚያስቀጥላት? ምን እንድትሆን ነው የምትፈለገው? ግልጽ ነው። ለማንኛውም አምላከ ቅዱሳን ለቅዱሳኑ አስራት አድርጎ የሰጣት ቅድስት ኢትዮጵያ በእውነት የነ ቅዱስ ጊዮርጊስ፣ የነ አቡነ ገብረ መንፈስ ቅዱስ፣ የነ ለክብርት እመቤታችን አስራት ተደርጋ የተሰጠች ሀገር ምናልባት ትንሣኤዋን ማየት ያለበት ትውልድ ካለ የኢትዮጵያን ትንሣኤ እየናፈቀ ራሱን በንስሐ አጥቦ ወደ ቅዱስ ሥጋ ወደ ክቡር ደሙ ቀርቦ ይዘጋጅ። ቢሞት ለክርስቶስ መንግስት ይሆነዋል፣ መውረሻ ይሆነዋል። ቢኖር የኢትዮጵያን ትንሣኤ ያይበታል። እና ለሁላችሁም ከሀገር ውጭም ከሀገር ውስጥም ላላችሁ ኦርቶዶክሳውያን የማስተላልፍላችሁ መልእክት ይሄ ነው። ፖለቲካው ያልፋል፣ ፖለቲከኞች ያልፋሉ። ነገ እንጸጸትበታለን፣ ግን የማይጠቅም ጸጸት ነው። የሰው ሕይወት ተገብሮበት ያልቃል። ይሄ እንትን ክፉዎችም ከነክፋታቸው ይጠፋሉ፣ መንግስትም ይሻራል። ዘር፣ ፖለቲካ የትም አያደርሰንም፣ አያሻግረንም። ነገ እንጸጸትበታለን። አሁን ይህንን ትውልድን ያስጨረሰ ፖለቲካ ነገ ያልፋል። ይሄ ዘሩ፣ ርዝራዥ አስተሳሰቡ በሙሉ ያልፋል፣ ይጠፋል። ነገ የምንጸጸትበት ነው። ግን ያ ከመሆኑ በፊት ለአሁን ወደ ራሳችን እንምጣ። እንደ ማህበረሰብ አስበን በእውነት እንደው አሁን የሃይማኖት አባቶች በዚህ ወቅት ዝም ማለት ነበረባቸው። የትግራይም የአማራውም የደቡቡም በአራቱም አቅጣጫ ያሉት የኢትዮጵያ ቤተ ክርስቲያን በዚህ ወቅት ዝም ማለት አልነበረባት። ግን ምን ይደረጋል፣ አዚም ጥሎብናል። ምን አይነት አዚም እንግዲህ የዲዮቅልጥያኖስ መንፈስ ኢትዮጵያ ውስጥ እንዳለ በተደጋጋሚ ተናግሬያለሁ። እሱ አዚም ይሆን እንዲህ የሚያደርገን? 49 እልፍ እንግዲህ ከ47 እልፍ ያለው እንግዲህ ከ470,000 በላይ ነፍሳትን በዲዮቅልጥያኖስ አድሬ ያስገደልኩት እኔ ነኝ ብሎ ኦርቶዶክሳውያንን በዓለም አቀፍ ደረጃ ያስገደለ የዲዮቅልጥያኖስ ሰይጣን ኢትዮጵያ ውስጥ ነው ያለው። ገድለ ሀብተ ማርያም ላይ ተጠቅሷል። ኢትዮጵያ ውስጥ ያንን ስራውን አሁን እየሰራበት ያለበት ወቅት ነው። አዎ ነው በትክክልም። ስለዚህ ኦርቶዶክሳውያን ባጭሩ እኔ ደግሜ ይህን ጉዳይ አላነሳም። እመቤታችንን እንማጸናት። የአክሱሟ ጽዮን የግሸኗ ማርያም በእውነት ነገ የአክሱም ጽዮን ምእመንና የግሸን ምእመን አይለያይም። ነገ አንድ ነው። ህዝቡ ግን በከንቱ እያለቀ ነው። እና ይሄ እንዳይሆን አሁን ወደ ራሳችን እናምጣ። እንደ ማህበረሰብ ከሆነ ቤተ ክርስቲያን ታቦቷን ይዛ ወጥታ ደውል ደውላ የተጣላውን አስታርቃ ለሀገር ሰላም ምህላ በጋራ የምታደርግበት ወቅት ነበረ። ያ አልሆነም። አዚም አለብን እንግዲህ ከላይ እስከታች። አሁን እንደ ማህበረሰብ አስበን እንደ ማህበረሰብ መፍጠር የነበረበት ሰላም አልተፈጠረም። እንደ ማህበረሰብ ወደ ጦርነት ነው የገባ ነው። ስለዚህ አሁን እንደ ህዝብ እንጋደላለን፣ እንደ ህዝብ ነው የምንዋጋው እየተባለ ነው ጦርነቱም እየተካሄደ ያለው። ይቀጥሉ እነሱ ካዋጣቸው። እንግዲህ እንደ ግለሰብ እናስብ። አሁን እንደ ማህበረሰብ ለማሰብ ጊዜው ረፍዷል፣ አልፎብናል። እንደ ማህበረሰብ ለማሰብ ረፍዷል ጊዜው። ህብረተሰቡ እንደ ህዝብ ሆኖ ነው ወደ ጦርነት የገባው። እንደ ግለሰብ ግን ስናስብ ቢያንስ ነገ አዲስ አበባ እንሁን፣ ጎንደር እንሁን፣ ባህር ዳር እንሁን፣ መቀሌ እንሁን፣ ውጭ እንሁን፣ ከአውሮፓ ውጭ አውሮፓ እንሁን፣ አሜሪካ እንሁን፣ አረብ ሀገር እንሁን፣ ነገ የሚሆነውን አናውቀውም። የሚመጣውን መዓት አናውቀውም። የሚሻለን ለእኛ ልክ ንስሐ እንግባ፣ ቅዱስ ስጋውን ክቡር ደሙን እንቀበል። በቃ ሌላውን እግዚአብሔር ያለው ይሁን። ከቻልን ስለ ሀገራችን እንጸልይ፣ ሱባኤ እንግባ፣ እንማለል። አሁን ጳጉሜ 5 ቀን ትጾማለች። ከዛ በኋላ የፍቃድ ናት የእመቤታችን የጽጌ ጾም ከመስከረም 25 ጀምሮ ትገባለች። እነዚያ ጾማት የፍቃድ ናቸው። ጳጉሜ 5ም ይጾማል። ጹሙ ብሎ የሚያዝ የለም፣ ግን ጹሙ። በዚህ ወቅት ተበልቶ ጭራሽ በዚህ ወቅት ይሆናል የስጋ ፈቃድ ተፈጽሞ ለዛውም በዚህ ወቅት አይደለም። ስለዚህ ቢያንስ የጽጌ ጾምን የፍቃድ ጾም ናት፣ ግን ትልቅ በረከት የምናገኝባት ይህን እየጾምን እመቤታችን የመከራውን የእሷን መከራ እያሰብን የኢትዮጵያን መከራ ደግሞ እንድታሳልፍላት አሁን ስለ ራሳችን ነው፣ ስለ ሌላው እኮ አይደለም። ይህንን ክፉ ዘመን ታሳልፍልን ዘንድ መከራው ያጥርልን ዘንድ በእውነት የሚመጣው ደግሞ የባሰ የከፋ ነው። በየጊዜው አሁን እንደው መጀመሪያ እስቲ ከዛሬ 3 ዓመት በፊት የነበሩትን በየጊዜው የሆነውን እዩትና አሁን ላይ ያለንበትን ደረጃ ደግሞ እዩት። ከምን ተነስቶ የት እየደረሰ እንደመጣና ነገ እየባሰ እየከፋ ነው የሚሄደው። አሁን እንደ ማህበረሰብ ወይም እንደ ህብረተሰብ አስበን እንደ ህብረተሰብ መፍትሄ ለማምጣት ረፍዷል። እንደ ግለሰብ ብንሞት የክርስቶስን መንግስት የምንወርስበትን መንገድ፣ ብንኖርም የኢትዮጵያ ትንሳኤ የምናይበትን መንገድ ለራሳችን እናዘጋጅ። ንስሐ እንግባ፣ ቅዱስ ስጋውን ክቡር ደሙን እንቀበል። የ2014 እቅዳችን ይሄ ይሁን። ቢያንስ መጀመሪያ ላይ መስከረም እንደገባ እስካሁን ያለፈን ካለን ሌላውን በሙሉ እርሱት። ወንጌል ቢሰበክ፣ መጽሐፍ ቢነበብ፣ መዝሙር ቢዘመር፣ የትኛውም አገልግሎት ቤተ ክርስቲያን ውስጥ ቢሰጥ የ final ultimate goal ኡ ነፍሳትን ለክርስቶስ መንግስት ማብቃት ነው። ያ ደግሞ ማሰሪያው ንስሐና ቅዱስ ስጋው ክቡር ደሙ ነው። ለዚህ እንድንበቃ የቅዱሳኑ ምልጃ ይርዳን። አበዛሁ። ያው ድጋሚ በዚህ ጉዳይ አልመለስም። ለዛ ነው ዛሬ ያው ወደፊትም ወርሃ ጳጉሜን እና የእመቤታችንንም በተለይ ደግሞ መስከረምም ከበድ እንደሚል ነው አንዳንድ መረጃዎችንም እየሰማን ያለ ነው። ከአባቶች አባቶች ስላችሁ እውነተኞቹ ገዳማውያን አባቶች መስከረም በተለይም 2014 ደግሞ የበለጠ የከባድ ዘመን ነውና በተለይም ወርሃ መስከረም ብዙ ደም የሚፈስበት ወቅት ነውና ካሁኑ እንደ ግለሰብ ለራሳችን እያሰብን ይሄ ዘር ፖለቲካው በለው ፍለጠው የሚለው ወሬውን ይሄንን ስንሰማ ነው የምንውለውና ነገ የትም እንደማያደርሰን አውቀን ቢያንስ ለራሳችን ነፍሳችንን እናድን ይችላ ማለት ነው። ይቅርታ ማንሳት ከሌለብኝ ወደ ገጸ ንባባቱ ልመለስ። በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። አምላክን የወለደች እመቤታችን በቤተልሔም ተቀምጣ ሳለች አቤቱ ጌታዬ ጌታዬ ሆይ ከዚህ ሁከትና ሐዘን ከመላበት ዓለም ደገኛውን መልአክ ልከህ በሞት ውሰደኝ ስትል እንደ ጸለየችና መልአኩ ቅዱስ ገብርኤልም እንደተገለጸላት ተነገረ። እንደዚህም እያለች ስትጸልይ ሰማይ ተከፈተ። መልአኩ ቅዱስ ገብርኤልም ወደ እርሷ ወርዶ ጸጋን የተመላሽ ሆይ ደስ ይበልሽ በማለት የደስታ መልእክት ነገራት። ዳግመኛም እነሆ ጸሎትሽ ከአንቺ ከተወለደው ከእግዚአብሔር ዘንድ ደረሰ። እንደ ፈቃድሽ ከዚህ ከኃላፊው ዓለም ወደ ዘላለም ሕይወት ትሄጂ ዘንድ ልመናሽ ተሰምቶልሻል አላት። ይህንንም ነገር ከመልአኩ ቃል በሰማች ጊዜ ወደ በዓቷ ተመለሰችና ከዚያ የሚያገለግሏትን ደናግል ሰብስባ አይሁድ ሁል ጊዜ የልጄን መቃብር ይጠብቃሉና ስለዚህ የእኔ ከዚያ መገኘት አንድ ቀን ይገለጽላቸውና ከዚያ መግባት ይከለክሉኛል ብዬ ፈራሁ አለቻቸው። ስለዚህም ከዛሬ ጀምሮ ራሳችሁን ችላችሁ በሰላም ትኖራላችሁ፣ እኔ ወደ ቤተልሔም እሄዳለሁና አለቻቸው። በዚህም ጊዜ ሁሉም በአንድነት ቃላቸውን አስተባብረው ከአንቺ ጋራ እንሄዳለን፣ ስለ አንቺ አባት እናታችንን እህት ወንድሞቻችንን ያለንን ሁሉ ትተን ተከትለንሻልና እነሆ አሁንም አንቺ ከሄድሽበት እኛም እንሄዳለን፣ ባለ ዘመናችን ሁሉ ከአንቺ አንለይም አሏት። በዚያም ጊዜ ያዘቻቸውና ወደ ቤተልሔም ሄደች። በዚያም ተቀመጠች። እንደዚህም ያለቻቸው ስለ አይሁድ ፍራቻ ሳይሆን ከዚህ ከኃላፊው ዓለም በሞት የመለየቷ ጊዜ ስለ መድረሱ ነበረ። እናንተ የፍቅሯን ፈለግ የተከተላችሁና በፍቅሯ ቀንበር የተጠመዳችሁ የወንጌል ልጆች ሆይ፣ እንግዲህ እመቤታችን በቤተልሔም ተቀምጣ ሳለች መልአኩ ቅዱስ ገብርኤል ከዚህ ዓለም በሞት የምትለይበትን ጊዜ በክብር እንደነገራት አስተውሉ። በእኛ ለዘላለም በእውነት ይደርብን፣ አሚን። ተአምረ ኢየሱስ። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሚን። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። ጌታ ኢየሱስ ክርስቶስ ከደቀ መዛሙርቱ ከስምዖን ከእንድርያስና ከዮሐንስ ጋር ናይን በሚባል ሀገር ሲሄድ በአልጋ አስክሬን የተሸከሙ ሰዎችን አዩ። ይህም የሞተው የኢዮኤል ልጅ የሆነች አንዲት በርስዓ የተባለች መበለት ልጅ ነበረ። አባቷ ዩዋኤልም ከደቂቀ ነቢያት ወገን ሲሆን የሞተውም ልጅ ስሙ ዮናስ ይባላል። ይኸውም የነቢዩ የዮናስ የአባቱ ወንድም የሆነ የሰላትያል ልጅ የህሩም የወንድሙ ልጅ የምልክያል ልጅ የሳሌም ልጅ ነው። በዚያችም ሴት ከእሱ በቀር ሌላ ልጅ አልነበራትም። ጌታ ኢየሱስም አስክሬኑን ተሸክመው ወደ ቀብር የሚሄዱትን ሰዎች ዘንድ ሄዶ አልጋውን ከመሬት አስቀምጡት፣ በእሱ ላይ ያለውን አስክሬን ከደቂቀ ነቢያት ልጆች አንዱ ነውና፣ ይልቁንም ስለ እሱ በዚች ሀገር ላይ ኃይሌን መግለጥ ይገባኛልና አላቸው። አልጋውንም ከመሬት ላይ አሳረፉት። ጌታ ኢየሱስም ወደ ሞተው ሰው ቀርቦ አንተ የሳሌም ልጅ ዮናስ ሆይ ንቃ፣ የኃጢአትን ሞት ከአንተ አስወግጄልሃለሁና አለው። በዚያም ጊዜ ያ ሙት ፈጥኖ ተነሳና በአልጋው ላይ ተቀመጠ። ከዚያም ቃሉን አንስቶ በአሕዛብ መካከል በስሙ አስተምር ዘንድ ከሙታን መካከል ያስነሳኝ የዓለም ሁሉ መድኃኒት የሚሆን የእግዚአብሔር ልጅ እርሱ ኢየሱስ ክርስቶስ እንደሆነ አምናለሁ አለ። ከዚያም ከአልጋው ወርዶ ወደ ቤቱ ተመልሶ ጌታ ኢየሱስንም ተከተለውና ከደቀ መዛሙርቱ እንደ አንዱ ሆነ። ጌታ ኢየሱስም ዮናስ ብሎ ጠራውና የእኔን ወደዚህ ዓለም የመምጣት ትንቢት ይናገር ዘንድ አባትህን የላኩት እኔ ነኝ። አሁንም ትንቢቱ ተፈጽሞ መምጣቴን ለሰው ንገር አለው። ስለ እኔ የተነበየውንም የአባትህን ትንቢት በትክክል አስረዳ ዘንድ በስሜ ብዙ ድንቅ ድንቅ ተአምራትን ታደርጋለህ፣ በትምህርትህም ብዙዎች መንግሥተ ሰማያትን ይወርሳሉ አለው። ከእስራኤል ልጆች የትንቢትን ስልጣን እንደ ሻርኩኝ ለሰዎችም ሁሉ ንገር። ዳግመኛም ክህነትን ከእነሱ ወስጄ ለሚያምኑብኝ እሰጣቸዋለሁ። በሕያዋንና በሙታን ላይም ለመፍረድ ወደዚህ ዓለም ዳግም እስከምመጣ ድረስም ከእነሱ የመንግስትን ሹመት አጠፋለሁ አለው። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልን፣ አሚን። መጽሐፈ ስንክሳር። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 15 ቀን በዚህች ዕለት የመኮንን እርባኖስ ልጅ ቅድስት ክርስቲና በሰማዕትነት አረፈች። አባቷ ጣዖትን የሚያመልክ ነው። እርሷም አባቷ እንዳስተማራት ታጥናቸው ነበረ። በአንዲት ዕለትም አስባ ተመራመረች። በልቧም እግዚአብሔርን መፍራት አደረ። ተነስታም ፊቷን ወደ ምስራቅ መልሳ ቆመች። የምትጓዝበትንም የሕይወት መንገድ ይመራት ዘንድ ጸለየች። መንፈስ ቅዱስም አንድነቱንና ሶስትነቱን ገለጠላት። አባቷም በመጣ ጊዜ ልጄ ሆይ እንዴት አለሽ አላት። በክብር ባለቤት በክርስቶስ ሕይወት አለሁ አለችው። አባቷም ሰምቶ ደነገጠ። ልብሽንስ ምን ለወጠው አላት። እርሷም ከሰማይ አምላክ ተማርኩኝ አለችው። ከዚህም በኋላ አባቷ እያዘነ ሄደ። እርሷም ተነስታ ወደ እግዚአብሔር ጸለየች። ያን ጊዜም የእግዚአብሔር መልአክ መጥቶ እንዲህ አላት፣ በርቺ፣ ከሶስት መኳንንት ትሰቃይ ዘንድ አለሽ። አዳኝ በሆነ በጌታ በኢየሱስ ክርስቶስ መስቀልም አተማት፣ ሰማያዊ ህብስትንም ሰጣት። ከዚህም በኋላ ተነስታ ጣዖታቱ ወዳሉበት ቤት ገብታ ቀጠቀጠቻቸው። አባቷም ይህንን አይቶ እጅግ ተቆጣ። ልጁንም ይገርፏት ዘንድ አዘዘ። ከስጋዋም ስለ ደም ፈንታ ማር ወጣ። ሁለተኛም በብረት አልጋ ላይ አስተኝተው ከበታቿ እሳትን እንዲያነዱ አዘዘ። እርሷን የነካት የለም፣ ግን ከአረማውያን ብዙዎችን አቃጠለ። ዳግመኛም በታንኳ አድርገው ወደ ባህር ይጥሏት ዘንድ አዘዘ። በጸለየችም ጊዜ የክብር ባለቤት ጌታ ኢየሱስ ክርስቶስ ከመላእክት ጋር መጥቶ ራሱ አጠመቃት። ሚካኤልም በእሳት ጉጠት የክብር ባለቤት የሆነ የክርስቶስን ስጋና ደም አቀበላት። ከጣዖት እድፍም አነጻት። በዚያችም ሌሊት አባቷ አርባኖስ ሞተ። ስሙ ዲዮስ የሚባል ሌላ መኮንንም መጣ። ቅድስት ክርስቲናን አምጥተው ራቁቷን ሰቅለው ከበታች እሳት እንዲያነዱ አዘዘ። ሴቶችም ራቁቷን መሆኗን አይተው መኮንኑን ረገሙት። እነርሱንም በሰይፍ አስቆረጣቸው። እርሷን ግን ምንም ምን አልነካትም። ሕዝቡም ይህንን ተአምር አይተው የክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ 30,012 ሰዎች አምነው በሰማዕትነት አረፉ። ከሃዲው መኮንን ዲዮስም በድንገት ሞተ። ሶስተኛም መኮንን መጣ። የከበረች ክርስቲናንም ይዞ ለአማልክት ትሰዋ ዘንድ አባበላት። እርሷም እንዲህ አለችው፣ አንተና አማልክቶችህ ለዘላለም ወደማይጠፋ የገሃነመ እሳት ትወርዳላችሁ አለችው። እጅግም ተቆጥቶ ወደ እሳት ምድጃ ውስጥ እንዲጨምሯት አዘዘ። ነገር ግን ምንም የነካት የለም። ዳግመኛም ለአራዊት ይጥሏት ዘንድ አዘዘ። እነርሱም የእግሯን ትቢያ ላሱ፣ እባቦችንም የሚያጠምደውን ነከሱትና ወዲያውኑ ሞተ። ሁለተኛም ምላሷንና ጡቶቿን ቆረጡ። የምላሷንም ቁራጭ አንስታ ከመኮንኑ ዓይኖች ላይ ጣለችውና ዓይኖቹን አሳወረችው። ቁጣውንም ተመልቶ ለእባቦች እንዲጥሏት አዘዘ። አንዲቷም እባብ ልቧን ነደፈቻት፣ አንዲቱ ደግሞ ጎኗን። እንዲህም የምስክርነቷን ተጋድሎ በዚህ ፈጸመች። ነፍሷንም አሳልፋ የድል አክሊልን ተቀዳጀች። እግዚአብሔር ምስጋና ይሁን። እኛንም በቅድስት ክርስቲና በጸሎቷ ይማረን፣ በረከቷም ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ዕለት የአንድ ክርስቲያናዊ ባለጸጋ ልጅ ቅድስት እንባ መሪና አረፈች። የዚህችም ቅድስት የእናቷ ስም ማርያም ይባላል። ሕፃንም ሆና ሳለች እናቷ ሞተች። አባቷም አድጋ አካለ መጠን እስከምታደርስ ደርሳ ትምህርት እያስተማረ አሳደጋት። አባቷም እርሷን አጋብቶ እርሱ ወደ አንድ ገዳም ሄዶ ይመነኩስ ዘንድ ወደደ። እርሷም አባቷን ያንተን ነፍስ አድነህ የእኔን ነፍስ ታጠፋለህን? አለችው። እርሱም ስለ አንቺ እንዴት አደርጋለሁ ከገዳም ውስጥ ሴትን አይቀበሉምና አላት። እርሷም እንዲህ አለችው፣ አባቴ ሆይ የሴቶችን ልብስ ከላዬ አስወግደህ የወንዶችን ልብስ አልብሰኝና ከአንተ ጋር ውሰደኝ አለችው። የልቧንም ጽናት አይቶ አባቷ የወንድ ልብስ አልብሶ ከእርሱ ጋር ወሰዳት። የቀድሞ ስሟ መሪና ነበር። እርሱ ግን ስሟን ለውጦ እንባ መሪና ብሎ ጠራት። ገንዘቡንም ሁሉ ለድሆች ለጦም አዳሪዎች በተነ። ልጁንም በወንድ ስም እየጠራ ከእርሱ ጋር ወሰዳት። ወደ አንድ የመነኮሳት ገዳምም ደርሰው በዚያ እየተጋደሉ ኖሩ። ከዚህም በኋላ አባቷ ታመመ። ለሞትም በቀረበ ጊዜ አበምኔቱን ጠርቶ እርሷን ልጁን አደራ ሰጠው፣ ስለ ገዳም አገልግሎት ከገዳም እንዳትወጣ። ከዚያም በኋላ አረፈና ቀበሩት። የከበረች እንባ መሪናም ከአባቷ ተለይታ ብቻዋን ቀረች። በጾም በጸሎት በስግደት ከቀድሞዋ እጥፍ አድርጋ በተጋድሎ ኖረች። ከዚህም በኋላ የገዳሙ መነኮሳት ይህ ወጣት መነኮስ ከእኛ ጋራ ለገዳሙ አገልግሎት ለምን አይወጣም ብለው ተቃወሟት። እንዲህም አበምኔቱን ባስጨነቁት ጊዜ ከእርሳቸው ጋር ሰደዳት። ለመነኮሳቱም ቀለብ የሚሆነውን የገዳሙን እህል የሚሰበስብ አንድ ሰው አለ። መነኮሳቱም በሚወጡ ጊዜ ከእርሱ ዘንድ አድረው እህላቸውን ይጭናሉ። የእንግዳ መቀበያ ቤትም አለው፣ በዚያም ያድራሉ። በዚያችም ዕለት ከጎረቤቱ አንድ ጎልማሳ ሰው መጥቶ በዚያ ሰው ቤት አድሮ የልጁን ድንግልና አጠፋ። እንዲህም አላት፣ አባትሽ ማን ደፈረሽ ብሎ የጠየቀሽ እንደሆነ አባ እንባ መሪና የሚሉት ወጣት መነኩሴ ደፈረኝ በይው አላት። በጸነሰችም ጊዜ አባቷ አወቀ። ማን ነው የደፈረሽ ብሎ ጠየቃት። እርሷም እንዲህ ብላ መለሰችለት፣ አባ እምባ መሪና የሚባል ወጣት መነኩሴ ደፈረኝ አለችው። ያን ጊዜም ተነስቶ ወደዚያ ገዳም ሄዶ መነኮሳቱን ረገማቸው። አበምኔቱም ይህንን ሰምቶ ወጣና መነኮሳቱን ለምን ትረግማቸዋለህ? እግዚአብሔርን አትፈራምን? አለው። እርሱም በልጁ ላይ የሆነውን ሁሉ ነገረው። እንዲህም አለው፣ አባ አምባ መሪና የሚሉት ወጣት መነኩሴ የልጄን ድንግልና ስለደፈረ ነው አለው። አበምኔቱም ይህን በሰማ ጊዜ እውነት መሰለውና እጅግ አዘነ። ሰውየውንም እንዲህ ብሎ ለመነው። በአንድ ሰው በደል ንጹሕ የሆነ መነኮሳትን በሕዝባውያን ፊት አታዋርዳቸው፣ ይህንንም ነገር ሰውር አለው። ከዚህም በኋላ ቅድስት እምባ መሪናን ጠርቶ ይገስጻትና ይረግማት ጀመረ። እርሷም ስለምን እንደሚረግማት አላወቀችም ነበረ። ባወቀችም ጊዜ ከእግሩ በታች ወድቃ እኔ ወጣት ነኝና በደሌን ይቅር በለኝ ብላ ለመነችው። እርሱም እጅግ ተቆጥቶ ከገዳሙ አባረራት። እርሷም ከገዳሙ ውጭ ሆና እየተጋደለች ኖረች። ያችም ልጅ በወለደች ጊዜ የልጇን አባት ሕፃኑን አምጥቶ ለቅድስት እንባ መሪና ሰጣት። እርሷም እግዚአብሔርን እያመሰገነች ተቀበለችው። በላሞችና በበጎች ጠባቂዎች ዘንድ ስለ ሕፃኑ ወተትን እየለመነች መዞርን ጀመረች። እንደዚህም አድርጋ ሕፃኑን አሳደገችው። ከ3 ዓመትም በኋላ መነኮሳት ተሰብስበው አበምኔቱን ለመኑት። አባ እንባ መሪናን ይቅርታ አድርጎለት ወደ ገዳሙ ይመልሰው ዘንድ ለመኑት። እርሱም ልመናቸውን ተቀብሎ ከመነኮሳቱ ጋር ቀላቀላት። ይኸውም ከባድ ቀኖና ከሰጣት በኋላ ነው። ከዚህ በኋላ ጭንቅ የሆኑ ስራዎችን ትሰራ ጀመረች። የመነኮሳቱንም ቤቶች ጠርጋ ተሸክማ ወስዳ ከገዳሙ ውጭ ትጥለዋለች። ውሃንም ቀርታ ታጠጣቸዋለች። ምግባቸውንም ታዘጋጃለች። ያም ሕፃን አደገ። የቤተ ክርስቲያንንም ትምህርት ተምሮ መነኮሰ። 40 ዓመትም ሲፈጸም 3 ቀኖች ያህል ታማ ቅድስት እምባ መሪና በሰላም አረፈች። አበምኔቱም ደወልን አስደውለው መነኮሳቱ ሁሉ ተሰብስበው ሊገንዙት ገብተው ልብሷን በገለጡ ጊዜ እርሷ ሴት እንደሆነች አግኝተዋት ደነገጡ። መሪር እንባንም አለቀሱ። አበምኔቱም በመጣ ጊዜ ያለ በደሏ ከባድ ንስሐ ቀኖና ስለሰጣት በእርሷም ላይ ስላደረገው ተግሳጽን መሪር እንባን አለቀሰ። ከዚህም በኋላ መልእክተኞችን ልኮ የዚያችን የሐሰተኛ ልጅ አባቷን አስመጥቶ እምባ መሪና ሴት እንደሆነች ነገረው። ከዚህም በኋላ ስጋዋን ተሸክመው ይቅር ይበለን የሚል ቃል ከበድኗ እስከ ሰሙ ድረስ አቤቱ ክርስቶስ ማረን እያሉ ጸለዩ። ከዚህም በኋላ በዝማሬና በማህሌት ከብዙ ለቅሶ ጋር ገነዟት። ከስጋዋም ተባርከው ቀበሯት። እነሆ እግዚአብሔርም ክፉ ሰይጣንን አዞ ያችን ሐሰተኛ ሴት ልጅና ድንግልናዋን የደፈረውን ጎልማሳ ያዛቸው። እያጓተተም አሰቃይቶ ይቀጣቸው ጀመረ። ወደ ቅድስት እንባ መሪና መቃብርም ሄደው ኃጢአታቸውን በሕዝቡ ሁሉ ፊት እስከሚያምኑ ድረስ እጅግ አሰቃያቸው። ከመቃብሯም ቁጥር የሌላቸው ድንቆች ተአምራቶች ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን፣ በረከቷ ይደርብን ለዘላለሙ አሚን። በዚህችም ዕለት በንጉሥ ዳሲዮስ ቄሳር ዘመን የቅዱስ ለውረኒዮስ በሰማዕትነት አረፈ። ይህም ቅዱስ በሃይማኖት የጸና ነው። የክብር ባለቤት ስለሆነ ስለ ክርስቶስ ሃይማኖት ሊቀ ዲቁና ተሹሞ የሊቀ ጵጵስናውን ገንዘብ ይጠብቅ ነበረ። ንጉሥም ስለ እርሱ ሰምቶ አምጥተው ከወህኒ ቤት እንዲያስገቡት አዘዘ። ባስገቡትም ጊዜ በዚያ ዓይነ ስውር ሰውን አገኘና ዓይኖቹን ይገልጥለት ዘንድ በሕያው እግዚአብሔር ልጅ አምነህ በስሙ ትጠመቃለህን ብሎ ጠየቀው። እርሱም አዎ ብሎ መለሰለት። ያን ጊዜም በውሃ ላይ ጸልዮ በአብ በወልድ በመንፈስ ቅዱስ ስም አጠመቀው። ያን ጊዜም ዓይኖቹ ተገለጡ፣ እንዲህም ብሎ ጮኸ። በአገልጋዩ በለውረኒዮስ ጸሎት ዓይኖችን የገለጠ የክብር ባለቤት ጌታ ኢየሱስ ክርስቶስ ይክበር ይመስገን ብሎ ጮኸ። ይህንንም ድንቅ ስራ አይተው ብዙዎች አመሰገኑ። ንጉሱም በሰማ ጊዜ የከበረ ለውረኒዮስን ወደ እርሱ ያቀርቡት ዘንድ አዘዘ። ባቀረቡትም ጊዜ ለአማልክት እንዲሰዋ አግባባው። እርሱ ግን ፈጽሞ ተቃወመው። ያን ጊዜም ጥርሶቹን በድንጋይ ሰበሩ፣ ልብሶቹንም ገፈው በብረት አልጋ ላይ አስተኝተው ስጋው እስከሚቀልጥ ድረስ ከበታቹ እሳትን አነደዱ። እርሱም ነፍሱን እስካሳለፈ ድረስ ወደ ፈጣሪው ይጸልይ ነበረ። መላእክትም ሀሌሉያ እያሉ ተቀብለው ወደ ሰማያዊት ኢየሩሳሌም አስገቡት። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ቀን አምላክን ስለወለደች ስለ እመቤታችን ድንግል ማርያም ስጋዋን ስለ መገነዝ የሐዋርያት ስብሰባ ሆነ። ጸሎቷ በረከቷ የሐዋርያትን በረከታቸው ከእኛ ጋር ይኑር ለዘላለሙ አሚን። ገድለ ቅዱስ ቂርቆስ የነሐሴ ወር። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም የቅድስት ኢየሉጣን የገድሏን መጽሐፍ መጻፍ እንጀምራለን። ሕፃኑ ቅዱስ ቂርቆስንም ከወለደችው በኋላ ያቺ አወቅሁሽ ብላ ሄደች። በሀገሩም አደረች። በጎዳናዋም ስትሄድ ሰይጣን በፍልስጤም ሰዎች አምሳል ቤተሰቦቻቸውን መስሎ አገኛት። እመቤቴ ሆይ እስኪ አናግሪያት አላት። እሺ አለችው። ሁለቱም ተገናኝተው ተነጋገሩ። የት ነበርሽ? ምን ሰራሽ? አላት። ያችም ሴት እንዲህ አለችው፣ ከተቸገረችና ከኃጥእት ከአንዲት ሴት ጋር ነበርኩ አለችው። ሰውም የላትም። እርሷም ጸንሳ የመውለጃዋ ቀን ደርሶ ነበረና ሕፃኑንም ወለደች። ችግረኛ መስላ በሀገሩ ኖረች። ሕፃኑንም የተሰወረ ነገርን ስሚኝ አላት። በልብሽም ጠብቂው፣ ለማንም አትንገሪው። ለማጥፋት የሚመክሩ ያለ መኳንንቱና ያለ መሳፍንቱ ያለ ነገስታቱ በቀር ሌላ ሰዎች እንዳይሰሙ የምትላት ሴት ማናት አለችው። እርሷም ከፍልስጤም ነገድ ክርስቲያናዊት ናት አላት። ነገዱ ከግብጣን ቤተ መንግስት የሆነ ስሙ ፈረሽመሊ የሚባል አንድ የአዳል ንጉሥ አለ። ወደ አባቷም ይህችን ልጅ ይሰጠው ዘንድ ላከ። አባቷም እሺ አለው። እሷ ግን በግልጽ እምቢ አለች። ከዚህም በኋላ በግዳጅና በብዙ ጭንቅ ሄደች። ወደ እርሷም በመልአኩ ብስራት ኖረች። ያም የንጉሥ ልጅ በስጋ አንድ ጊዜ ተገናኛት። ከዚህም በኋላ ያለ ፈቃዱ ወደ አባቷ ሀገር ሄደች። እርሱም ወደ ጠፋችበትና ወደ ተሰወረችበት ቦታ ይፈልጓት ዘንድ አዘዘ። ችግረኞችና መጻተኛን መስላ አለች። የወለደችውም ሕፃን መሰሪ ነው። መድኃኒትም ሴቶችን ከወለዷቸው ሁሉ ይበልጣል። በጥበብና በምክርም እንደ እርሱ ያለ የሚመስል የለም። ሴቲቱም ሰይጣን የነገራትን ሁሉ ሰምታ በሀሳቧና በልቦናዋ ሁሉ ተነጠቀች። በሰይጣን ነገር ጣዕምም ልቦናዋ ተነጠቀ። በስጋ ታገባውም ዘንድ ወደደች፣ እርሱም ያገባት ዘንድ ወደደ። በዚህ ምክርና በዚህ ሀሳብ ሁለታቸው ተስማሙ። በስጋ ፍላጎትም ተገናኙ። በዝሙት ፍላጎታቸውንም የዝሙት ፍላጎታቸውንም ፈጸሙ። አበሳቸውንም ከፈጸሙ በኋላ በመኝታቸው ተባባሉ። ከልጇ ጋር በእሳት እናቃጠላቸው ዘንድ እንሂድ አላት። መታሰቢያዋ ይጠፋ ዘንድ የልጇንም መታሰቢያ በዓለም ሀገሮች ሁሉ ይጠፋ ዘንድ ካላቃጠልናትም ሀገራችንና ከተሞቻችንን ታጠፋለች አለ። ያችም ሴት እሺ አለችው። በዚህም ምክር ተስማሙ። ወደ እርሷም ሄዱ። ወዳለችበትም ቦታ አዩአት፣ ሰገዱላትም። እንዲህም አሏት፣ አንቺ ሴት ሆይ በዚህ ቦታ በችግርና በመከራ በዚህ ሰዓት አለሽን? ሰላም ይገባሻል አሏት። ከልጅሽ ጋራ በረሃብ በጽም በቁር በውርጭ በፀሐይ አንቺ ከከበሩ የነገስታት ልጅ ነሽና ይህንን ሁሉ መቀበል አይገባሽም ብለው የሽንገላ ነገርን ተናገሯት። ቅድስት ኢየሉጣም በሽንገላ ነገር እንደመጡባት ታውቃቸው ነበረ። እንዲህም ብላ መለሰችላቸው፣ እናንተ የምታስቱ ሰዎች ከልባችሁ ትናገራላችሁን? አለቻቸው። የዝሙት መልእክተኞችና የቤልሆር መልእክተኞችም ከእኔ ራቁ። ሰውን የምታስቱ ሐሰትን የምትሰሩ ሁላችሁ በእሳት ታቃጥሉን ዘንድ ልጄን ለማጥፋት እኔንም ለማሳት የመከራችሁትን ምክር አውቄያለሁ ብላ በላያቸው ላይ በትምህርተ መስቀል አማተበች። በዚያን ጊዜም ውሾችና ጦጣዎች ሆኑ፣ ተመላለሱም። ልቦናቸውም ደንዝዞ ወደ ሀገራቸው ደረሱ። እንዳበደም ውሻም ሆነው በሀገሩ ዞሩ። እንደዚህም ልጇ ሕፃን ሳለ ቀድሞ ምልክትን አደረገች። የእግዚአብሔር ጸጋ በእርሷ ላይ አድሯልና መንፈስ ቅዱስም ከእርሷ አልተለየምና። ሰዎችም አዩአቸው፣ ረገሟቸውም፣ ሳቁባቸው። በእናንተ ላይ የመጣ ይህ ነገር ምንድን ነው አሏቸው። በእኛ ላይ የመጣ ይህ ነገር ምንድን ነው አናውቀውም እያሉ ጠየቁ። በምን ምክንያት ነገሩ መጣብን? ከየትስ መጣ? እንደዚህስ በምን ምክንያት ሆነ? እየተባባሉ ሲጠየቁ እንደ ቀድሞውም እነዛም ሰዎች እንደ ቀድሞው ሰው ሆኑ። ያም የሀገር ሰዎችም በፊታቸው መልክ አወቁባቸው። የቤት ሰዎችም ከቤታቸው ሰዎች እንደሆነች እንደ ቤተሰቦቻቸው የመሰለ ሰውንም አወቋቸው። እናንተ የቤት ሰዎች ሆይ ወደዚህ ሀገር መምጣታችሁ ምንድን ነው? በእንደዚህ ያለ ስንፍና እንደዚህ ያለ ሕማምና ችግር ያገኛችሁስ በምን ምክንያት ነው? ያችም በምን ምክንያት ነው ብለው ጠየቋቸው። ያችም የሰይጣን ልጅ እኔ ያንን ሰው አገኘሁት፣ ሁለታችንም ያቺ ችግረኛ የመሰለች ወደ አለችበት ሄድን ፈጽመን እናያት ዘንድ። ያችም ሁለታችንን ባየች ጊዜ በእኛ ላይ ተቆጣች፣ በአማልክቶቿም አስፈራራችን። ከዚህም በኋላ እንዳበደ ውሻ ሆንን። የሀገር ሰዎችም ይህን በሰሙ ጊዜ እንዲህ አሏት፣ እንደዚህ በሀገራችን ስራዬን የምታደርግ የት አለች? እኛ ነገሯን ሳናውቅ እንደዚህ ሆነን። ኑ ሄደን ከሀገራችን እንስደዳት፣ እምቢ ካለችም በእሳት እናቃጥላት አሉ። ከዚህ ዓለም መታሰቢያዋ ይጠፋ ዘንድ በዚህም ምክር ተስማሙ። ቅድስት ኢየሉጣም ወዳለችበት ወደ ምክራቸው ሄደው አገኟት፣ ሰገዱላትም። ልጃችን ሆይ ከነገስታት ነገድ የሆነ እንደ ንጉሥ ልጅ መሰልሽን አሏት። ሀገርሽ የት ነው?
አሏት። እሷም እኔ ችግረኛ አይደለሁም አለቻቸው። መንገድ ሲሄድም የመውለድ ሕመም ተያዝኩኝ፣ በዚህ ቦታና ማደሪያ ወለድኩ፣ ያለ በጎ ነገር ሕማም አላገኘኝም አለቻቸው። እርሷ ለእነርሱ በተንኮል ወደ እሷ እንደመጡ አውቃለችና ብዙ እህልና መብል መጠጥም ሰው ወዳለበት እንሂድ አሏት። ከቤታችን ሰውም መሰልሽን፣ ከእኛ ጋር ተቀመጪ። ቀድሞ በሰው አምሳልና በዘመዳችን አምሳል ወደ እርሷ የመጣ ያ ሰይጣንም እንዲህ አላት፣ እመቤቴ ሆይ እንዳንቺ ያለ የለም፣ ከሰው ልጆችም እንዳንቺ የሚመስል የለም። ብቻሽን ያለ ሰው አትቀመጪ፣ ሕማምና ሰይጣን ደዌም እንዳያገኝሽ፣ ያለ ዘመንሽ እንዳትሞቺ፣ ባትሞችም የልብ ሕመምተኛ ድዊ ትሆኛለሽ ብሎ አላት። ዓይኖቿንም አቅንጣ በቁጣ አየችው። የሰይጣን ልጅ ጠንቋይ ሆይ ያላወቁህ መሰለህን? አትዘብትብኝ፣ ልብህ እንደወደደ አድርግ አለችው። ያም ሰይጣን ያቺ የሰይጣን ልጅ ሚስትህ የት አለ አለችው። ያ ያበደ ውሻ አደረግሁህ፣ ሚስትህንም እንደ ጦጣ፣ እኔም ከቀድሞ የሚበልጥ ሕማምን፣ ችግርን፣ መቅሰፍትን፣ ጥፋትን ከወዳጅህ ከሰይጣን ልጅ ጋር አመጣሁብህ። እንደዚህም እያለች ሰደበችው። ያም ሰይጣን ቅድስት ኢየሉጣን ከሕፃኗ ጋር ይመታት ዘንድ ወደደ። ለመምታትም በተዘረጋ ጊዜ ለመጠበቅ በቀኟ የሚቀመጥ የእግዚአብሔር መልአክ ቅዱስ ገብርኤል ሰይፉን መዘዘ፣ ሰይጣኑንም መታው። በሕዝቡም ሁሉ ፊት ለሶስት ክፍል ከፈለው። እንደ አህያም ተፍገመገመ፣ በእሳት እንዳተቃጠለም መሰለ። እንደ መልኪ ድንጋይም በእሳት ሰይፍ ፈጨው፣ እንደ አመድም ሆነ፣ መርዙም አልጫ ሆነ። ሕዝቡም ይህንን ተአምር አይተው የሚያስደንቅ ስራውን ተመልክተው እጅግ አደነቁ፣ ፈሩም። ያችም የሰይጣን ልጅ ፈራች፣ ምድርም ጠበባት። እንዲህም አለች፣ ማረኝ፣ ይቅር በለኝ፣ አትበቀለኝ፣ አትቀየመኝ። እንደ እኔ ሰው መስለኸኝ እንደ ረገፈ አበባም አታድርገኝ። እኔ ለራሴ ስቃይና ሕመምን፣ ችግርን፣ ጥፋትን፣ ሁከትን አምጥቻለሁና አለች። ቅድስት ኢየሉጣም ገሰጸቻት። ከእርሱ ዘንድ ዘሞትሽ፣ በስጋና በነፍስ የረከስሽ የሰይጣን ልጅ ሆይ እያለች አንዳችም ኃጢአት የሰራ ሰው የለም። ሰው ቢበድል አረሚና እንስሳ ያገባል። አንቺ ግን ሰይጣንን አገባሽ፣ ከእኔ ራቂ ወግጂ አለቻት። ያን ጊዜም ወጣች። በሴትና በወንድ ሁሉ ፊትም ኃጢአት የሌለብኝን ያቺ ሴት በጉባኤና በዘመዶች ፊት በሰው ሁሉ ፊት አሳፈረችኝ እያለች ይህንም ብላ ወደ ጎዳናዋ ሄደች። ስትሄድም በጎዳና ከዘመዶቿ አንዱ አገኛትና ሴትዮ ሆይ ምን ያስለቅስሻል? አትዘኚ አላት። እርሷም እኔ ጓደኛዬን ቤልሆርን በሰይፍ ስላስገደለችው ከአንቺ ጋር አዝናለሁና እኔም በላይዋ ላይ እመጣለሁ፣ እርኩስ መንፈስ ያቀልጣታል፣ የስሟ መታሰቢያም ይጠፋ ዘንድ እድል ፈንታዬም ትሆናለች፣ ባሪያዬም አደርጋታለሁ፣ እንደ ሰው ሁሉ አትምሰልህ አለችው። ጥበብንና በደም ግባት በሃይማኖትም ጽናትም የሚያክላት የሚመስላትም የለም አለችው። ሸንጋዩም እንዲህ አላት፣ ወደ መኮንኑ ሄዳለሁ፣ በተንኮል ስራዋንም እነግረዋለሁ፣ በእሳትም ያቃጥላት ዘንድ ግድ እለዋለሁ። ነበልባሉም በክንድ 15 ክንድ ያህል ከፍ ከፍ አስደርገዋለሁ። እንደዚህም በዚህ ምክርና በዚህ ነገር ተስማሙ። ያችም የከፋች ሴትም እሺ በጎ አለችው፣ ከተሻለህ እንደዚህም ይህንን ተነጋግረው ምክርና ተመካክረው መልካም ነው ተባባሉ። ተአምሯንም ያዩና የፈሩ የለመኗትም ከቅድስት ኢየሉጣ ጋር ደናግሉ ቃል ኪዳን ገቡ። በፍጹም ደስታ ወደ ቤታቸው ገቡ። በመንፈቀ ሌሊትም በሆነም ጊዜ ያ የሚያስት የሀገር ሰዎችን ያስታቸው ዘንድ መጣ። እርሱም የሚያጣላ የሚጣላ ሰዎችን ለማሳት የሚላክ ነው። ያቺ ሴትም ያማለችኝን እነግራችሁ ዘንድ ስሙ አላቸው። ባለመድኃኒት ናት፣ ነገሯ እንደ ማርና እንደ ስኳር ይጣፍጣል። በልቧ ግን መጣላትን ታስባለች። መድኃኒት በማድረግ የሚመስላት የለም። በመድኃኒቷም ታደማናለች። ሀገራችሁና የቤታችሁን ሰዎች ታጠፋለች። እንደ እርሷ ያለ ባለመድኃኒተኛ የለም። ከዚያች ሀገር ሰዎች አንድ ቸር ሰውም እንዲህ ብሎ መለሰለት። ባለመድኃኒት እንደሆነች በነገሩት ጊዜ ተበሳጨ። እናንተ ውሾች ሆይ ለምን እንዲህ ትላላችሁ? ያቺ ሴት መሰሪ አይደለችም። እርሷስ እግዚአብሔርን የምትወድ መልካሞችን የምታደርግ ሰውን የምትወድ ናት። እኔም ነገራችሁን አልሰማም አላቸው። ሌሎች ሕዝብም መለሱ እንዲህም አሉት፣ በዚያች ሴት የሚመጣውን ነገርህን እኛ አንሰማም፣ ሁላችንም እሷን እንከተላታለን አሉት። ወደ ቤታቸውም ሄዱ። እኛስ ቤልሆር ወደ ቅድስት ኢየሉጣ ትልቅ ሰው መስሎ ሲሄድ አየነው አሉ። ዳግመኛም ያ የሚያጣላ ሰይጣን ንግሥት ሆይ ሰላምታ ይገባሻል፣ የዓለም ሰዎች ይገድሉሽ ዘንድ በአንቺ ላይ ይመክረዋልና በመንፈቀ ሌሊትም ወደ አንቺ መጥተው ይፈልጉሻል ብሎ ነገራት። ቅድስት ኢየሉጣም ያንን ሰይጣን እንዲህ አለችው፣ ኩራተኛ ሆይ አንተ ከእኔ ነህን? ጦርህና ብትርህ ለራስህ ይሁኑህ አላት። እህቴ ሆይ ባንቺ ላይ ጥፋት አለችው። እህቴ ሆይ ባንቺ ላይ ጥፋትን ያደርጉ ዘንድ ያለ ጋሻ ያለ ጦር በዚህ ዓለም መኖር የንብረትስ ጥቅሙ ምንድን ነው? አላት። ቅድስት ኢየሉጣም እንዲህ አለችው፣ ማዳን ለሚቻለው ክብር ምስጋና ይግባውና ያለ እግዚአብሔር ሃይማኖት ጋሻና ጦር የጠብ ጥቅሙ ምንድን ነው? እንደዚህም ሲሉ የሚያጣላ ያ ክፉ ሰይጣን ከጓደኞቹ ጋር መጣ። ንግሥት ሆይ ብቻሽን አትቀመጪ፣ የሀገር ሰዎች ይመጣሉና አንቺን ለማጥፋት ይመክራሉ። ይህንንም ሲላት ጓደኞቹ መጡ። እንዲህም አሏት፣ ከአንቺ ጋር እንዳንሞት ሰውሪን አሏት። እናንተ የምትጣሉኝ እንደሆናችሁ እኔ አውቃለሁ አለቻቸው። ይህንንም ብላ ረገመቻቸው። በትምህርተ መስቀልም አማተበች። በአልፋ ስም ተሻር፣ በየውጣ ስምም ከሰራዊት ጋር ራቅ ብላ ይህንን ስምም እነዚያን የሚጣሉ ከፊቷ አሸሸቻቸው። በአልፋና በቤጣ ስምም በሰንሰለት ታሰሩ። ቅጣትም ሆናቸው። ያያቸውም ሁሉ ይደነግጣል። በዚያም ቦታ ብዙ ቀን ተቀመጡ። የቤልሆር መንፈስም ያዩ ሰዎችም ደነገጡ፣ ተንቀጠቀጡም። እነዚያም የሚያጣሉ የሐዘን ጦር ሞታቸው ሆነ። ክብር ይግባውና ቅድስት ኢየሉጣ እምነቷ በእግዚአብሔር ሆነ። ጠላቶቿም በመሳፍንትና በመኳንንት ያፈሩ ሆኑ። መላእክትም በቀንና በሌሊት ጧትም ማታም ይጎበኟት ነበር። ጠላቶቿ እንዳያስቷት እርሷንም ለመንግስተ ሰማያት ጃንደረባ ያደርጓት ዘንድ። ሐምሌ 19 ቀንም ብዙ ተጋድሎን ተጋደለች። በእሳት እንደ ወርቅ እየተፈተነች ገድሏን ጥር 16 ቀን ፈጸመች። ከልጇም ጋርም አረፈች። ደናግልም አሏት፣ እጅ ነሷት። የቅዱሳን ርስት በአብርሃም በይስሐቅ በያዕቆብ አጠገብ ዞሯት። ያን ጊዜም ተደሰተች፣ በምስጋናም ዘለለች፣ ዘመረች፣ አመሰገነችም። ያለ መጠኔ እንዲህ ያለ ጸጋና ክብር አገኘሁ አለች። ይህንንም ስትል ወደ ደስታ ገነት ገባች። አብ ወልድ መንፈስ ቅዱስ ኪዳንን ሰጧት። መታሰቢያሽን ያደረገ ቤትሽን የሰራ እስከ 15 ትውልድ ማርኩልሽ ብለው የገድልሽንም መጽሐፍ የጻፈ ያጻፈ ማርኩልሽ። በስምሽ በልጅሽ በሕፃኑ በቅዱስ ቂርቆስ ስም ወደ ከበረም የእንስሳት ሞት አይምጣ። በሰዎች ላይም ቸነፈር፣ የውሃ መጉደል፣ የእህል መታጣት አይምጣ ለዘላለሙ አሚን። ይህንንም ቃል ኪዳን ከሰጧት በኋላ በሰላም አረፈች። የቅድስት ኢየሉጣ የልጇ የሕፃኑ የቅዱስ ቂርቆስ አማላጅነት ከሁላችን ከሕዝበ ክርስቲያን ሁሉ ጋራ ለዘላለሙ ጸንቶ ይኑር አሚን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።